የመካከለኛው ምስራቅ ውጥረት አንዱ ስጋት በቀጠናው የኢራን ፍላጎት ማስፈጸሚያ የየመን ቀውስ አንዱ ምክንያት እንደሆነ የሚሞግቱ አካላት በርካታ ናቸው። የየመኑ ሁቲ ታጣቂ ቡድን በኢራን ዘመን ሰራሽ ሚሳይልና ድሮን ተደግፎ ከኤደን ባህረ ሰላጤ እስከ ቀይ ባህር ለአንዳንዶቹ ስጋት፣ ለሌሎቹ ደግሞ አጋር መሆን የቻለ ታጣቂ ቡድን ነው። ሁቲ የጋዛ ጦርነት ላይ ከሐማስ ጎን በመሆን እስራኤል ላይ ጥቃት በመሰንዘር ለእስራኤል ስጋት መሆን የቻለ ቡድን ሆኗል። እስራኤል ጋዛ ላይ ጥቃት እስካላቆመች ድረስ ሁቲ እርምጃውን እንደሚቀጥል ተደጋጋሚ መግለጫው ይመሰክራሉ። የታጣቂ ቡድኑ እርምጃ ያስቆጣት እስራኤል በቡድኑ ወሳኝ ይዞታ ባላቸው ቦታዎች ላይ ከፍተኛ ውድመት እያደረሰ ነው። ይህ ደግሞ ከቡድኑ ባለፈም የመን ላይ ከፍተኛ ቀውስ ያስከትላል ተብሏል። የመን ካላት ሕዝብ አንድ ሶስተኛው ቀውስ ውስጥ ይገኛል። የሰሞኑ የእስራኤል ጥቃት በሀገሪቱ ላይ የከፋ ቀውስ ሊያስከትል እንደሚችል የቀጠናው ተንታኝ የሆኑት ኤልሳቤት ይገልጻሉ።
On Yemen are far more damaging than similar airstrikes that have been conducted.
የእስራኤል ጥቃት በየመን ከፍተኛ ውድመት ያደረሰ ነው። ከቀድሞዎቹ ማለትም ጥር ላይ ከአሜሪካና ከዩናይትድ ኪንግደም ጋር በመተባበር ከተፈጸሙ ጥቃቶች በተጨማሪም ሳውዲ ባለፉት 7 ዓመታት 25,000 የአየር ጥቃት በየመን ላይ ከፈጸመችው ጥቃት በኋላ የእስራኤል አየር ኃይል ጥቃት 25% የበለጠ አውዳሚ ነው። በመሰረተ ልማት ላይ፣ በሰው ሕይወት ላይ ከበፊቶቹ የአየር ጥቃት የበለጠ አውዳሚ ነው።
And on life than those other airstrikes.
የታጣቂ ቡድኑ ዘመቻ የመከላከያ ተቋማት ላይ ኢላማ ያደረጉ መሆኑን ቢገልጽም መሰረተ ልማቶችና የትምህርት ተቋማት ላይ የቡድኑ ክንድ አርፎባቸዋል። እያንዳንዱ እርምጃቸው ኢላማቸውን በሚገባ ማሳካታቸውን የቡድኑ ቃል አቀባይ ያህያ ሲንዋር ሲገልጽ እስራኤል በቀይ ባህር ምንም አይነት የንግድ ተሳትፎ እንዳይኖራት መቻሉን ተናግሯል።
في القوات المسلحة اليمنية.
የየመኑ ሁቲ ታጣቂ የሚሳኤል ኃይል ወሳኝ የሆነ ወታደራዊ ጥቃት ፈጽሟል። ሁለት ወሳኝና ስስ የመከላከያ ኢላማዎች ላይ በጠላት እስራኤል በተወረወረው ጃፋ ቴልአቪቭ ላይ በሁለት ፖሊስታይን ሁለት ሃይፐርሶኒክ ሚሳኤል ዘመቻው በሚገባ ኢላማውን አሳክቷል።
وقد حققت العملية أهدافها.
በ13 ቦታዎች ላይ በኃይል ተቋማት፣ በወደቦችና በወሳኝ ኢነርጂ ተቋማት ላይ ጥቃት የፈጸመችው እስራኤል ሁቲ እንደ ሌሎቹ የቀጠናው ታጣቂዎች ዋጋው ያገኛል ብላለች። የዘጠኝ ሰዎች ሕይወት የቀጠፈው የእስራኤል ጥቃት በየመን የኢራን ሌላኛው ኃይል ዋጋውን ያገኛል ብላለች እስራኤል።
חמאס, חיזבאללה.
ከሐማስ፣ ከሂዝቦላና በሶሪያ ከአሳድ አገዛዝ በኋላ ሁቲ የመጨረሻው የኢራን ክፉ አጋር ነው። እየተማሩ ነው። ከባዱን መንገድ ያዩታል። ማንም ይሁን እስራኤልን ያጠቃ አካል ትልቅ ዋጋ ይከፍላል።
የሁቲ ታጣቂ ቡድን ከእስራኤል አልፎ አጋሮቿ የሆኑት አሜሪካና ዩኬ ቀይ ባህር የሚያልፉ የንግድ መርከቦቻቸው የደህንነት ስጋት እንደተጋረጠባቸው ሲገልጹ፣ በቀጠናው የሚገኙት ሀገራት ግብፅን ጨምሮ ከፍተኛ የኢኮኖሚ ኪሳራ ደርሶባቸዋል።